ተመልካቾቻችን፣ በአለርት Comprehensive Specialized ሆስፒታል ተገኝተናል። እዚህ የተገኘንበት ምክንያት ደግሞ ሆስፒታሉን ምቹና ጽዱ ለማድረግ እየተሰሩ ያሉ ስራዎች ምንድን ናቸው የሚለውን ለማየት ነው። በቆይታችን ሆስፒታሉን ድሮ ከነበረበት አሁን ወደ ነበረበት እንዴት መቀየር ተቻለ፣ ጽዱና ምቹ ለማድረግስ ምን አይነት ስራዎች ተሰሩ የሚለውን የምናይ ይሆናል። አብራችሁን ቆዩ።
ይሄ እንግዲህ ይሄ ስፍራ እንደምታዩ አሁን ከአመት ወይ ከ2 አመት በፊት እንደዚህ አልነበረም። በጣም የቆሻሻ መጣያና ምቾት የሌለው እና እንዲሁም አንዳንዴ አልፎ አልፎ መጸዳጃ ችግር ስላለ መጸዳጃ ቤቶች መጸዳጃ ቦታ ውጭ ላይ የምታይበት ተቋም ነው። አሁን በተሰራው የጽዱ ጤና ተቋም ላይ በተሰራው ስራ አሁን በምታዩ መልኩ ነው ማለት ነው። ስለዚህ ዛፎችም ስላሉ እነዚህ ዛፎች ሲያድጉ በደንብ ሰፊ ሆነው ጥላ ይሆናሉ። አሁን ከሰዓት መጥተሽ እዚህ አካባቢ ብታይ ጤና ባለሙያውም ቁጭ ብሎ ምሳውን ይዞ ወጥቶ እዚህ ጋር ሲበላ ታያለሽ። ታካሚም ወጣ ብሎ አየር ንፋስ ወስዶ የሚገባበት፣ ቤተሰብም ሲመጣ ውጭ ላይ socialize አድርጎ ወይ ደግሞ አብሮ ማህበራዊ ግንኙነቱን ተካፍሎ የሚሄድበት ስፍራ ስላለው ይሄ ስራ በመሰራቱ በጣም ለኛ ብዙ ጥቅም አስገኝቶልናል ማለት ነው።
ከ5 ዓመት ምናምን በፊት መሰለኝ መጥቼ አይቼ ነበረና የነበረውን ነገር አውቃለሁ። ዛሬ ደግሞ ያለበትን ደረጃ በእንዲህ አይነት ሁኔታ አምሮ አሸብርቆ green area ው፣ የሰው ማረፊያው፣ ሰው አስታማሚም ሆኖ ወጥቶ ደግሞ ለመጫወት ያለው ቦታ ሁኔታ ሳይ በጣም እያደነኩ ነበረ እና ሁሉም ቦታ በእንዲህ አይነት ሁኔታ ቢሰራ መጨናነቅ የለ፣ ያው ዘና ብሎ ሰው ሰፊ ቦታ ላይ ቁጭ ብሎ ማውራት መጫወት ይችላል እና እንዲህ አይነት መሰል ነገሮችን በማየቴ በጣም ደስ ብሎኛል።
ንጽህና ሲኖር ትልቁ ሕክምና አእምሯችን ጥሩ ነገር ይፈልጋል። ጥሩ ነገር ባየ ቁጥር ደስተኞች እንሆናለን። ሐኪሙም ደግሞ ሲያክመን ያለው treatment ነው ሰው ሊፈውሰው ሊያድነው የሚችለው። ስለዚህ አካባቢው እንደ ውብ በመሆኑ በጣም ደስ የሚልና አእምሮን የሚያስደስት ከበሽታም የሚፈውስ አይነት ነው፣ መዝናኛ ነው የሆነው። ስለዚህ በጣም ደስ ይላል። ሕፃኗን በጣም እየተደሰተች በቃ ነገ እመጣለሁ እያለች ነው ያለው እና በጣም ደስ ይላል።
አብዛኛውን ወጪ በዚሁ በውስጥ አቅም እና ወጪ ቆጣቢ በሆነ መንገድ ነው የተሰራው። የሕክምና መገልገያ መሳሪያዎችን፣ የሕክምና መገልገያ ክፍሎችን የማጽዳት፣ የማስተካከል፣ እድሳት የማድረግ፣ እዛ ደግሞ አካባቢውን የመጸዳጃ ክፍሎችን የማስተካከል፣ አጠቃላይ የሆስፒታል ውስጥ ያለውን ከሕክምና ተቋም አልፎ መዝናኛ መሆን እስከሚችል የአካባቢ ማህበረሰብ አሁን ለመዝናናት እዚህ ተቋም ላይ ይመጣል። በፊት ለሕክምና ብቻ ነበር የሚመጣው። እንዲሁም የስፖርት ማዘውተሪያ አለ፣ እዚሁ ተቋም ውስጥ ሜዳ አለ። እዛም ላይ ብዙ ተጫዋቾች አሉ፣ ይጫወታሉ። አካል ብቃት እንቅስቃሴም ይደረጋል።
ለልጆቹ ምቹ የሆነ ሜዳ ነው። በብዙ ነገር ኳስም እንዳይወጣ ዙሪያውን የተደረገው ነገር ልጆቹ በነፃነት እንዲጫወቱ ያደርጋቸዋል እና በሚገኘውም ውድድር ላይ ተሳትፈው ጥሩ ውጤት ያመጣሉ ብዬ የምጠብቃቸው ልጆች እንደመሆናቸው መጠን ይህ ሜዳ ለልጆቹ ምቹ ነው ብዬ ከማስበው ሜዳ አንዱ ነው።
እንዴት ነው እንደዚህ አሁን እንቅስቃሴ እያረግሽ ነው ልትወልጅና አካባቢው ለመንቀሳቀስ እንዴት አየሽ?
በጣም ምቹ ነው እንጂ ሄደሽ አታቆሚም። ሂጂ ሂጂ ነው የሚልሽ። ለአንቺ ለመዛዞር ራሱ ደስ ይላል። ለመተኛትም ምቹ አለው። ተዛዙረሽ ለመግባት ምቹ አለው። ለሽንት ቤትም ምቹ አለው። ሁሉ ነገር የተመቻቸ ነው። ብቻ በቃ ደስ ይላል።
የታካሚ እርካታ መጠን በጣም ጨምሯል። የሕክምና ክፍሎቻችን አሁን ጽኑ ህሙማን ክፍል፣ የህፃናትም የአዋቂም የጨቅላ ህጻናትም ሌሎች መኝታ ክፍሎችም ስናይ ይህንን በማድረጋችን ብቻ የቁጥር ለውጥ አይተናል። ቁጥር ለውጥ ማለት ቁጥር የምንለው እንግዲህ የታካሚ ቁጥር፣ የታክመው ተገልግሎ የሚወጡ፣ ሰራተኛው ተነሳስቶ ነው የሚሰራው። ታካሚውም ጥሩ ስሜት አለው።
ስለዚህ ሁለቱ ተናበው የተሻለ ውጤት የሞት ቁጥር በ percent በዚህ ምክንያት እንደቀነሰ ማሳየት ችለናል።
እኛም ደስተኞች ሆነናል። ማለት ጥሩ ነገር ነው የምናየው፣ ጽዱ ነገር ነው የምናየው። ታማሚ በቀላሉ እርፍ የሚልበት ቦታ አለ። እርፍ በሚልበት ቦታ green የሆኑ ነገሮች አሉ። እነኚህ ትልቅ እፎይታ ከጽዱ ጋር ተያያዥነት ባለው ትልቅ እፎይታ አምጥቷል ብዬ እኔ አምናለሁ።
ልክ እንደ ታካሚ ሁሉ staff ኡም ሲመጣ እዚህ አካባቢ ስደርስ ጥሩ ስሜት ነው የሚሰማው። ያው ጥሩ environment ላይ መስራት ቀላል ነገር አይደለም። ስለዚህ ምቹ ነው ለስራ ራሱ ማለት ነው።
አለርት ሆስፒታል በጣም well ነው፣ በጣም ንጹህ ነው። Every ቦታው ንጹህ ነው። ያ ደግሞ እኔ በጣም ውስጥ ጥሩ ስሜት ነው የሚሰማኝ ስመጣ፣ ከቤት ስመጣ ንቁ ሆኜ እንሰራ ታካሚ እንዳገለግል ራሴንም እንደተባለው ሆስፒታል ራሴ መጫወቻ ማለት ኳስ መጫወቻ አለ፣ free ሆነን ራሳችንን እንትን ብለን ታካሚን ለመርዳት ግቢው በጣም ደስ የሚልና ጋባዥ ነው ብዬ አስባለሁ።